Naseeha Islamic Media. Naseeha Islamic Media. Subscribe.
እንግዲህ ዛሬ ያው በተወሰኑ ጉዳዮች ላይ ነው ለማውራት የመጣሁት። እስካሁን ሰው እየታየኝ አይደለም። ድምጼ ይሰማል ብዬ ገምታለሁ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አቡ ሙሳብ ይታየኛል። ዛሬ ለመነጋገር ከእናንተ ጋር ለመወያየት የመጣሁበት ጉዳይ የመቼ እንደሆነ ባላቅም በአጋጣሚ የማህበራዊ ሚዲያ ትስስር ገጽ ላይ የመጅሊስ አመራሮች በተሰበሰቡበት የመጅሊሱ ፕሬዝዳንት ሀጅ ኢብራሂም ያደረጉትን ንግግር እኔ ከዚህ በፊት ያልሰማሁት ማለት ነው። በምን ምክንያት እንደሆነ እንጂ አልሰማሁትም ነበርና ትላንት እንደ አዲስ ሆኖብኝ ነው የሰማሁት እና ምክትል ፕሬዝዳንቱን በማሳየት መውሊድን እሳቸውን በግድ መውሊድን ተው ማለት አንችልም፣ ወይም ደግሞ እኔን የኔን ተቀበሉ ወይም ደግሞ የእርሱን ተው ማለት አይቻልም ካሉ በኋላ የሱፍያን ወይም ሱፍያንን የሚሉትን ሰዎች ሳይሆን የአህባሽ አስተሳሰብ ያላቸውን ሰዎች ግን እስከ መጨረሻው ስልጣን ላይ ሆነን ሆንኩኝ ከስልጣንም ውጪ እታገላለሁ የሚል ጠንካራ መልእክታቸውን ሰምቼ ተደንቄያለሁ። ይህ አስተሳሰብ ላይ እኛ በላያችን ላይ ልጫን ሲል ስልጠናውንም አልወሰድንም፣ አልተቀበልነውም፣ ታግለነዋል፣ ወደፊትም እንታገለዋለን ብለዋል። እንደዚሁም ለሌሎች ሃይማኖት ተከታዮች ዲያቆናት ነን ለሚሉት አንዳንድ ወጥ ረገጦች መልእክታቸውን አስተላልፈዋል። በጣም ነው የደነቀኝ። የምንመሰርተው መጅሊስ የክርስቲያን መጅሊስ አይደለም። መቻቻል ደግሞ በአንድ በኩል ብቻ ሊሆን አይችልም። በሁለቱም ጎን ነው መሆን ያለበት። አንተ ቻለኝ እኔ ልቻልህ፣ ወይም ደግሞ ተሸክመኝ ኖረሃልና ዛሬም ተሸከመኝ በማይመጥን ወቅት ወይም ደግሞ የአንድ ሃይማኖት የበላይነት ባከተመበት ወቅት ዛሬም እንኮኮ አድርገኝ የሚል ካለ አይን አንቀበልም። ተቋማችን የሙስሊሞች ተቋም ነው፣ በጉዳዮቻችን ላይ አትግቡ ብለዋል። በዛውም የአህባሽ አስተሳሰብ ያላቸው ሰዎች አህባሾቹ የሌሎች ሃይማኖት ተከታዮችን ጥሪ ማድረጋቸውን ያው በሾርኒ ገልጸዋል እና በጣም አስደስቶኛል። ይህ አቋም በጣም ወሳኝ ነው። መጅሊስ ውስጥ የሚያስፈልገው management ም ይሁን በ management ጉዳይ የሚሰራም ይሁን ዑለማም ይሁን ይሄ አቋም ሊኖረው ይገባል። የአህባሽ አስተሳሰብ ከሙስሊሞች አካባቢ መጥፋት አለበት። የአህባሽ አስተሳሰብ እስልምና ሆኖ አያውቅም። የአህባሽ አስተሳሰብ ሲቀረጽ ራሱ እስልምናን ለመምታት ሙስሊም የመሰለ ካባ ያጠለቁ ወንበዴዎች የሚሳተፉበት፣ ተቀጣሪዎች የሚላላኩበት እንጂ እስልምና አይደለም። በፍጹም እስልምናን የሚወክል አይደለም። እንደ አቂዳም የሆነ ቢድዓ የሚያራምድ ነው ወይ እንደዚህ ብለን እንትን የምንሰጠው አይደለም። ከቢድዓ እንኳን የምንመድበው አይደለም። ሙስሊም ነው፣ ቢድዓን ይከተላል፣ ቢድዓን ያራምዳል የምንለውን እኮ በማስተማር ልንመልሰው እንችል ይሆናል ብለን እናስብ ይሆናል።
ነገር ግን የአህባሽ አስተሳሰብ ያለው አካል በመጀመሪያ ደረጃ እስልምና ስለሌለው እኛ እሱን አናስተምርም። ማባረር ነው ከአካባቢያችን፣ ከተቋሞቻችን፣ ከመስጂዶቻችን በአጠቃላይ ማባረር ነው እንደዚህ አይነቱ። ስለዚህ በኢትዮጵያ ውስጥ የአህባሽ አስተሳሰብ ሊያቆጠቁጥ ሲሞክር ሁላችንም ከያለንበት ታግለነዋል። ብዙ ሙስሊሞች አሻራቸውን አሳርፈዋል። የአህባሽን አስተሳሰብ የመለስ ዜናዊ ስርዓት በሽፈራው ተክለማርያም በኩል ሊጭን ሲመጣ ታግለነዋል። ምክንያቱም ሳይሽኮረመም በቀጥታ ነው፣ በፌዴራል ጉዳዮች በኩል ነው የመጣው። በሚገርም ሁኔታ ነው ተሸፋፍኖ ሰሚር፣ ዶክተር ሰሚር የሚባለውን ከሊባኖስ የአህባሽ አቀንቃኝ የአይሁድ ቅጥረኛ አምጥተው ነው ዋህብያ ዋህብያ እያሉ ሲራወጡ የነበሩት። ስለዚህ መተነዋል፣ ቅስሙን ሰብረነዋል፣ ቋንጃውን ሰብረነዋል፣ አህባሽ እንዳይቃና አድርገነዋል። ስለዚህ አህባሽን ያ ሁሉ መከራና ችግር ቢደርስብንም ነገር ግን የአህባሽ አስተሳሰብንም ምን እንዳያቆጠቁጥ ቀጭተነዋል። ስለዚህ የአህባሽ አስተሳሰብ ሲቀጭ አህባሽ ሆኖ መምጣት አልተቻለም፣ ከባድ ነው። ስለዚህ የአህባሽ አስተሳሰብ መሪዎች ፈረሱ። አንደኛ ድርጅታቸው ደከመ፣ ሞተ፣ ህወሓት ተቀበረ፣ ተመልሶ ወንበዴ ሆነ። ወንበዴ ነበር፣ የማይመጥነው ቦታ ላይ ስልጣን ያዘ፣ ኢትዮጵያን አተረማመሰ፣ ዘረፈ። እኛ ላይ ደግሞ የአይሁድ ቅጥረኛ በመሆኑ አሁንም አይሁዶች አሁንም ምዕራባውያኖች እንዴት እንደሚደክሙለት እያየን ነው ህይወቱን ለማትረፍ። ምክንያቱም ይሄ የማደጎ ልጃቸው ነው ወያኔ። ስለዚህ ሁሌም የእነሱን ጉዳይ ነው የሚያስፈጽመው። ምዕራባውያኖች ደግሞ ከምድር ላይ ከሚያራምዱት ጠንካራ አድርገው ከያዙት principle ኣቸው አንዱ እስልምናን ማዳከም ነው። ስለዚህ የአፍሪካ መሪዎች ለነሱ በሚያድሩበት ጊዜ ወይም የትኛውም ሀገር ላይ ለነሱ ተገዢ በሚሆኑበት ጊዜ በዛው እስልምና በሀገራቸው ላይ እንዴት እንደሚያራምዱ፣ ምን አይነት እስልምና እንዳለ በሰላዮቻቸው አማካይነት፣ ምክንያቱም ኤምባሲ ሁሌም ስለላ ነው የሚሰራው፣ በሰላዮቻቸው አማካይነት ያጣራሉ። የዛን ሀገር እስልምና መቅጨት ነው የሚፈልጉት። ስለዚህ የእኛን ሀገር እስልምና በአጠቃላይ በምስራቅ አፍሪካ ኢትዮጵያ ውስጥ ያለውን እስልምና ለመቅጨት የአህባሽን አስተሳሰብ በእነመለስ ዜናዊ አማካኝነት አስገቡ። ትዕዛዝ ተሰጠ፣ ፈለጉት። ስለዚህ እነመለስ ዜናዊ ታዛዦች ናቸው። ክርስትና ሃይማኖት ጠነከረ፣ እስልምና ሃይማኖት ደከመ፣ ለነመለስ ዜናዊ ድርጅት ለህወሓት ምኑም አይደለም። ህወሓት መብላት መዝረፍ ብቻ ነው የሚፈልገው። ገንዘብ ከተሰጠው ማንኛውንም ነገር ይሰራል። ሀገር እየሸጠ ነው፣ አይተነዋል። ስለዚህ እነዚህ ሰዎች ተላላኪ ስለሆኑ የምዕራባውያኖችን ጉዳይ የአይሁዶችን ጉዳይ አስፈጸሙ። ይህንን እኛ ላይ ጫኑት ማለት ነው። ይህንን እኛ ላይ ለመጫን በሚያስቡበት ጊዜ ታግለናቸዋል። ዛሬ ህወሓት ሞተ፣ አስተሳሰቡም ሞተ፣ ተመልሶ ውንብድና ውስጥ ገባ። ስለዚህ እዚህ ያሉት አህባሾች ይህን ስልጠና የወሰዱ ተቀብለው የሚያራምዱ ይህንን በዚህ ስልጠና ዶክትሬት የተሰጣቸው ሰዎች ማነኝ ብለው ይምጡ። ያላቸው አማራጭ የድሮ እስልምና ብለው መምጣት ነው። ምንድን ነው የድሮ እስልምና ስትላቸው ሱፍያ ነኝ። ሱፍያ የሚባል ኢትዮጵያ ውስጥ የለም፣ አህባሽ ነው ያሉ አሁን። ምክንያቱም በቀጥታ እስልምናን ለመምታት ዋህብያ በሚል ሙስሊሞችን ለመነጣጠል ሁልጊዜም ወሃብያ የሚል ቅጽል ስም እየሰጠ ሙስሊሞችን ለማጥቃት የሚራወጠው በየትኛውም ቦታ ይህንንም ስም የፈለሰፈው አይሁድ ነው፣ ምዕራባውያኖች ናቸው። ጠንካራ እስልምና እንዲጠፋ እስልምናን እኛ ከምንታገለው ከራሱ ውስጥ መፍጠር አለብን እስልምናን የሚወረብር ብለው ነው ያሰቡት። ሁልጊዜ ከውስጥ ነው ማንኛውንም ነገር አፍሪካን ለማዳከም ሲፈልጉ፣ አንድን መንግስት ለማዳከም ሲፈልጉ ከውስጥ ነው። ከውስጥ ያወጡትና ተቃራኒ ሐሳብ እንዲያመጣ ያደርጋሉ፣ ይደጉሙታል። ሲቀጠቀጥ ወያኔን እንደምናየው በህዝቡ አማካኝነት ስለ ትግራይ ህዝብንም ለምን እንደ ሬንጅ ነዶ ቀልጦ አያልቅም? አይደንቃቸውም፣ አይገርማቸውም። ለትግራይ ህዝብ ስንዴ ለመስጠት አይደለም የተጨነቁት። ያ ወንበዴ ቡድን እንዳይሞትባቸው ነው። ተላላኪያቸው እንዳይሞትባቸው ነው። ኢትዮጵያን የሚያውኩበት የሚያምሱበት አካል እንዳይጠፋባቸው ነው። ልክ እንደዛ ነው የሚፈጥሩት። በሙስሊሞቹም ውስጥ ይህንን አይነት አስተሳሰብ ያለው የአህባሽ አስተሳሰብ ሊባኖስ የተለያዩ ቦታ ላይ አሰልጥነው ይበትናሉ፣ አዋቂ አስመስለው በሚገርም ሁኔታ ሊባኖስ ውስጥ በእስራኤል በአይሁዶች የተለያዩ ቦታዎች መድረሳዎች ሲደበደቡ በቦምብ የአህባሽ መድረሳ ተነክቶ አያውቅም። በእስራኤል የራሳቸውን መድረሳ፣ የራሳቸውን ትምህርት ቤት፣ የራሳቸውን ካምፕ አይመቱማ። ስለዚህ አሁን ያሉት የአህባሽ አስተሳሰብ ያላቸው፣ የአህባሽን አስተሳሰብ የተጠመቁ፣ ቀድሞውኑም ለእስልምና ጥላቻ ያላቸው፣ በእስልምና ስም መከበር፣ እጃቸውን፣ ጉልበታቸውን፣ ግንባራቸውን መሳም የሚፈልጉ፣ መነገድ የሚፈልጉ፣ እስልምናውን ያልገባቸው፣ ውስጣቸው ለእስልምና ጥላቻ ያለው ነገር ግን ሙስሊም የሚመስሉ፣ እኛ ለሙስሊም ሟች ነን፣ በረሱል ሰለላሁ ዐለይሂ ወሰለም ውዴታ የሰከርንን እያሉ የሚያጭበረብሩ አህባሾች ናቸው ያሉት። እነዚህን እንደ ሙስሊም አቂዳ ብለን ቦታ ልንሰጣቸው አይገባም። እንዳይደርሱ ማድረግ ነው። በማያወላዳ ሁኔታ፣ በጠንካራ ሁኔታ አህባሽ መሆናቸውን መንገር ነው። ምክንያቱም አህባሽ ሆነው ሰልጥነው አሳስረውን አስገርፈውን ስልጣን ይዘው አስገድለውን የነበሩ ሰዎች ናቸው። ያንን ተቀብለው የአህባሽ አስተሳሰብ ሲመጣ ከመጅሊስ አልወጡም። ለምሳሌ ሸህ ዑመርን ብንወስድ የአህባሽ አስተሳሰብ በነ አህመድ ዲንጨሎ ሲጫን መጅሊስ ውስጥ ነበሩ፣ የአህባሽን አስተሳሰብ ተቀብለው። ስለዚህ የትኛውንም ኢማም አናነሳም ብለዋል የፕሬዝዳንታችን። ኢማምም አናነሳለን። እኔ ከፕሬዝዳንታችን ባላቅም የምናነሳው ኢማም የአህባሽ አስተሳሰብ ያለው፣ የአህባሽን ጠመቃ የተጠመቀ አህባሽ የሆነም እስልምናን ስለማይመጥን ይነሳል። ኢማም ትልቅ ተአምር አይደለም። በመጀመሪያ ደረጃ በየመስጂዱ ያሉ ኢማሞች የኢማምነትን መስፈርት የሚያሟሉና የሚመጥኑ አይደሉም። ሁለተኛው የአህባሽን አስተሳሰብ የተጠመቁና አህባሾች ናቸው። ስለዚህ ማንንም ኢማም አንነካም አይደለም። እንደዚህ አይነት ቡድን ይነሳል፣ መነሳት አለበት ያለምንም ማቅማማት አይጠቅምም። ምክንያቱም በየጊዜው እንደ ቂጣ የሚገለባበጥ ነው። ዛሬ እዚህ ጋር ነው፣ ነገ እዚህ ጋር ነው። ነገ ይህንን መጅሊስ ለመምታት ለማስመታት እድሉን ካገኘ ፊቱን ቀይሮ የሚመጣ ነው። አህባሽ ነዋ። የእስልምና አቋም የለው፣ ሙስሊም አይደለም። ስለዚህ አህባሽ የአይሁዶች principle እንጂ እስልምና አይደለም። ስለዚህ የአህባሽ አስተሳሰብ እስልምና ውስጥ ሙስሊም ነን በሚሉ የአህባሽ አስተሳሰብ ጸረ ኢስላም የሆነ እንቅስቃሴ የሚያራምዱ አሉ። እነሱን ያለማመንታት አጋልጦ መስጠትና ከአካባቢያችን ማራቅ ግድ ነው፣ ግድ ነው። ልጆቻቸውንም ይህንን አስተሳሰብ ተቀብለው በረሱል ሰለላሁ ዐለይሂ ወሰለም ውዴታ ስም ጊታር ይዘው የመጡብንንም ማስወገድ አለብን ከመስጂዶቻችን አካባቢ፣ ስርዓት አልበኝነት ስለሆነ። እኛ በሱፍያ ስም አህባሽን እስልምናችን ላይ አንጭንም። መስጂዶቻችን ላይ እናስገባ፣ ማስገባት የለብንም። ዛሬ እኮ ሱፍያ ነኝ የሚለው እኮ ጩቤ ይዞ የሚመጣ ነው። ይሄ አህባሽ ነው። እኛ የምናውቀው በተለያዩ ቦታዎች ሙስሊሞችን ኢማሞችን የሚገድል፣ መስጂድ እያቃጠለ ከሌሎች ሃይማኖቶች ጋር የሚያነካካ፣ የሌሎች ሃይማኖቶችን እየተነኮሰ ችግር የሚፈጥር፣ እስልምና እንዳይረጋጋ ሙስሊሞች እንዳይረጋጉ የሚያደርገው በየትኛው ቦታ ያለው የአህባሽ አስተሳሰብ ነው። በአህባሽ አስተሳሰብ የተጠመቁ የአይሁድ ቅጥረኞች ናቸው። ስለዚህ እነሱ ዛሬ አፋቸውን የጎመን ብረት ድስት አስመስለው ድቤ እየደበደቡ እኔ ሱፍያ ነኝ ቢሉ እኛ የምንቀበልበት ምክንያት የለም። ሱፍያ የሚባለው ነገር የአህባሽ መጠቀሚያ መሆን የለበትም። ሱፍያ መጀመሪያ ምንድን ነው? እነማን ናቸው ሱፍያ? ሱፍያዎች ምን አይነት አቋም ነው ያላቸው? አመሰራረቱ ሱፍያ እንዴት ነው? የሱፍያስ መንገድ ምንድን ነው? በዓለም ላይ ያለው ሱፍያ የሚባለው ኢትዮጵያ የራሱ ሱፍያ ምናምን አይኖረውም። ይሄ የራሱ የኢትዮጵያ ለብቻ የኡጋንዳ ለብቻ የሚባል እስልምና ወይም አቂዳ የለም። አንድ አይነት ነው። እስልምና አንድ ነው። ኢትዮጵያ ውስጥ የተመሰረተው ግን የአህባሽ አስተሳሰብ ነው። የአህባሽ አስተሳሰብ በሰፊው ሙስሊሞችን እያሰናከለ ነው። ሱዳን ውስጥ አለ፣ ቤሩት ውስጥ አለ፣ የተለያዩ አካባቢዎች ላይ አለ። የአህባሽ አስተሳሰብ በሰፊው አለ። ምክንያቱም በሁሉም የኢትዮጵያ ሙስሊሞች ላይ ብቻ አይደለም የሚንጠለጠሉት አይሁዶች፣ ሁሉም ቦታ ነው እስልምናን ለማጥፋት። ስለዚህ እስልምና ሁሉም ቦታ አለ። ሁሉም ቦታ እስልምናን የሚያጠፉበት አህባሽ ደግሞ አለ። ግን ሙስሊም መስሎ ነው። ተቃራኒ ሆኖ እንዴት ይመጣል? አንድ ነገር ሊያጠፋ ሲል ጥሩ ንጹህ ጋቢ ለብሶ ነው ውስጡ ጭቃውን ይዞ የሚመጣው። ቆሽሾ አይመጣም። የተበላሸ መስሎ አይመጣም። ለእስልምናው የሚጨነቅ መስሎ ጭራሽ አንተን ከእስልምና ሊያስወጣህ ነው የሚሞክረው እሱ ሙስሊሙ ነው። ይሄ ሌባ ሞላጫ ቡድን። ስለዚህ ይህንን መዋጋት ያስፈልጋል። መለየት አለብን። ኢማምም ይሁን ማንም ይሁን አህባሽንና ሱፍያ ነኝ የሚባለውን ነገር መለየት አለብን። ስለዚህ ኢትዮጵያ ውስጥ በጣም የተመናመነው ሱፍያ ማግኘት አይቻልም። ድሮ ሊኖሩ ይችላሉ። ጠንካሮች ነበሩ ተብሏል። ስለ እስልምና የሚጨነቁ ነበሩ ተብሏል። ወንድሞቻቸውን የሚገድሉ ወይም ክርስቲያኖችን የሚጠሩ አይደሉም። ኑ አግዙን፣ ሙስሊሞችን እናጥፋ፣ ተውሂድ ያላቸው ሰዎች፣ ስለ እስልምና የሚጨነቁ ሰዎች፣ ትክክለኛ እስልምና ያላቸው ሰዎች ወደ መጅሊስ ሲገቡ አገር ሊጠፋ ነው፣ ሀገር ሊታወክ ነው፣ ክርስቲያኖች ልታልቁ ነው፣ ሀገር ሊፈርሱ ነው የሚሉ አይደሉም። ይሄ አህባሽ ነው። ምክንያቱም እስልምናን ለማጥፋት ነው። እስልምናን አስፈሪ አድርጎ ለሌሎች ማቅረብ፣ ሙስሊሞችን አስፈሪ አድርጎ በሌሎች መቀረጽ፣ ሌሎች ሙስሊሞችን አውሬ አድርገው እንዲስሉ። ምክንያቱም ምዕራባውያኖች በመጀመሪያ በፕሮፓጋንዳ ነው ሙስሊሙን እስልምናን የሚያጠለሹት። ገዳይ አራጅ አስመስለው ነው የሚያቀርቡት። እነዚህም አህባሾች የነሱ የማደጎ ልጆች ስለሆኑ በዚህ መልኩ ነው እያየናቸው አይደል እንዴ? ልጠፉ ነው ሲሉ ዑመር የሚባለው ኮምቦልቻ እሱ እንደዚሁ ዝም ብሎ በነፃነት መንቀሳቀስ የለበትም። ምክንያቱም የኢትዮጵያ ሙስሊሞችን ስም አጥፍቷል፣ ዘርፏል፣ አሳስሯል፣ አስገድሏል። እስካሁን ድረስ መንግስት ነው እየጠየቀ ያለው። መጅሊሱ አልከሰሰው፣ መክሰስ አለበት በኢትዮጵያ ሙስሊሞች ስም ይህንን ግለሰብ። ስለዚህ የአህባሽ አስተሳሰብን መዋጋት አለብን። የአህባሽ አስተሳሰብ እስልምናን ለመቃረን የነብዩ ሰለላሁ ዐለይሂ ወሰለም ወዳጅ መስሎ ድቤውን ይዞ አደባባይ ወጥቷል። መድረክ ላይ ወጥቶ የአላህ መልእክተኛ ውዴታ አንገበገበኝ የሚለው እሳቸውን በሚዘፍንበት ጊዜ እሳቸውን አያስታውስም፣ ትዝም አይሉትም። መድረኩ ላይ ያለው ጭብጨባ ነው ትዝ የሚለው። መድረኩ ላይ ያለው ጭፈራ ነው ትዝ የሚለው። የሴቶቹ ሁኔታ ነው ትዝ የሚለው። የሚታየው አክቱ ነው፣ ያዘፋፈን ስልቱ ነው የሚታየው። እሳቸውን አያስታውስም በዛን ሰዓት። በሚገርም ሁኔታ አበራ ሞሾሌላ ሰንበቶ ላይ ምናምን በጣም እኮ የሚገርም የእርግብ አሞራ እኮ ነው የሚሉብን እኮ ነገር ሲሰማ በጣም ምንድነው አበራ ቦሾሌላ ምናምን ሰንበቶ ላይ ምናምን ምንድነው ይሄ? ሰባተኛ አካባቢ መርካቶ በአውቶቡስ ተራ ፊት ለፊት አንድ ግቢ አለ፣ ተዘግቶ የሚውል ግቢ። ገሪባዎች ምናምን ጫት ይዘው ምናምን ይገቡበታል። በጣም የሚያስፈራና የሚከብድ ግቢ ነው። እሱ ግቢ ምንድነው ግቢ ብዬ ጠይቃለሁ። በዛ ሰልፍ ሙስሊሞች ይገባሉ፣ እንደ መስጂድ ቁባም ምናምን አድርገውበታል። ነገር ግን አይሰገድበትም፣ ጁማም አይሰገድበትም። ሀድራ ነው የተባለው የሆነ አምልኮ ያለበት ይመስላል፣ ያስፈራል። እዛ ሰዎች ስለት ይሳላሉ ምናምን፣ ጃሂሎች እዛ ይሰበሰባሉ እና በአመት የሚከበር ነገር አለ እና ሙሉ ለሙሉ ውጪ ድረስ ሴተኛ አዳሪዎች በተደረደሩበት ሙሉ ለሙሉ ተደርድረው ምድረ ነጋዴ ምናምን ጫት ይቅማል መንዙማ እያለ በቂጡ ቁጭ ብሎ መሬት ላይ ግቢው ሞልቶ የዛን ቀን ሴተኛ አዳሪዎቹ በሙሉ በጫትና በለስላሳ ይንበሻበሻሉ። በእውነት ይንበሻበሻሉ። በቃ ምንድነው ሲባል መውሊድ ነው ይላሉ። የማን ምንም አይታወቅም። እዛ ግቢ ምንድነው የሚባለው እላለሁ። አንድ ህፃን ልጅ ነው አበራ ቦሸሊላ ሰንበቶል እያለ ይጨፍራል። በጣም ነው የሚያሳፍረው። ዛሬ አንዋር መስጊድ አስገቡት አህባሾች ይህንን ነገር አንዋር መስጊድ ላይ እንደዛ እያሉ ጨፈሩ። ማስወጣት አለብን። ምንም ነገር ይምጣ መግረፍ ሁሉ አለብን። ይህንን ወሮ በላ ኦይ ሁላ መግረፍ ሁሉ አለብን። ስንገርፈው ከቤቱ አይወጣም፣ እናውቀዋለን። እያንዳንዱ የሆነ እርምጃ ወይም በህግ መጠቀም አለብን ረብሻ እንዳይፈጠር ከተባለ ወይም መግረፍ ነው። ይህንን የአባሽ ጥርቅም እንደዚህ አይነት ነገር መፈቀድ የለበትም በመውሊድ ስም። እኔ ለመጅሊሱ የምናገር በመውሊድ ስም የአባሽ ረዘራሽ ይሄ ገና ወገቡ ያልጠነከረ ወጠጤ ሁሉ መስጂድን መጫወቻ ማድረግ የለበትም። ሰንበቶ ላይ ምናምን ቤቱ ሄዶ ገለባበጥ ይሄን መፍቀድ የለብንም። ምክንያቱም በግን ይሄ መውሊድ የሚባለው ነገር በመጀመሪያ ደረጃ ድሮ የነበሩት አስፈቅደዋል፣ አልከለከልንም። ነገር ግን መስጂድ እንዲጨፍር ወይም ወጣት እነዚህ ወጣቶች እንዲዘሉበት ግን አንፈቅድም ብለህ መጅሊሱ መከልከል ነው ያለብን። መስጂድ ነው፣ የወጠጤ መፈንጫ አይደለም መስጂድ። ይሄ መደረግ አለበት በትክክል ያለምንም ማመንታት። ምክንያቱም አባሽን እንታገላለን፣ አባሽን እስከ መጨረሻው ማስወገድ አለብን ስንል እነዚህ ወጠጤዎች ተሸክመን አይደለም። ምንድናቸው እነዚህ? ጥላቻቸው እኮ አቅም የላቸውም እንጂ፣ ምክንያቱም አቅም ተቅዋ ይፈልጋል። ወንድነት ተቅዋ ይፈልጋል። ጀግንነት ተቅዋ ይፈልጋል። ስለዚህ ቢኖራቸው ብዙ ነገር ያጠፉ ነበር፣ ስላልተመቻቸው ነው። ፕሬዝዳንቱን የሚሳደቡትን ስድብ ስንሰማ የአህባሽ አስተሳሰብ ካባዋን ቀይራ ማክሷን ፊቷን ሸፍና ሌላ ቀለም ተቀብታ ሱፍያ ሆና ነው የመጣችው። አይሰራም፣ ልንቀበል አይገባም። ስንታገለው የነበረ ቡድን ነው። የኢትዮጵያ ሙስሊሞች ለመብት ጥያቄ ስንታገል ገና አንድ ጥይት ሳይተኮስ ምንጣፉን ይዞ ጋዜጣውን የሰገደበትን ጫማ ክሩን ሳያስር የሚፈረጥጥ ሁሉ ነው ዛሬ የሚጨፍርብን እኮ። ስለዚህ ማገድ አለብን መጅሊሱ። ይሄ መቀጠል የለበትም፣ መቀጠል የለበትም። እንደፈለጉ ይሁኑ እቤታቸው። ለምን ኮርኒሱ ላይ ኮርኒሱን እየነካ አይፈጠፈጥም? እኛ አያገባንም በሱ ነገር። ግን ሰንበቶ ላይ ሰንበቶ ላይ ምናምን ማለት የለበትም መስጂድ ውስጥ መጥቶ። ይሄ ክብር አለው መስጂድ የአላህ ቤት ነው፣ መከበር አለበት። ለመስጂዶቻችን ክብር ነው የታገልነው። ማንም ወጠጤ እንዲፈነጭ አይደለም ትግል የተደረገው በአንድነት ስም። የእሱን አንድነት ቀቅሎ ይብላው። እኛ ከአህባሽ ጋር አንድ የምንሆንበት ምንም መስፈርት የለም። አህባሽ ወርቅ ቢነጠፍለት እስልምናን ከመምታትና ከማጥቃት ወደ ኋላ አይልም። ምክንያት ከተባለ የተፈጠረለት ዓላማ ነው፣ ያደገበት ዓላማ ነው፣ የተቀረጸበት ዓላማ ነው። ስለዚህ የኛ ጥንካሬ ወሳኝ ነው። መውሊድ ከሆነ የሚያከብሩት መውሊዳቸውን እኛ አንከለክልም። ይህ የተፈቀደ ነው። የተፈቀደው በመንግስት ነው። ካላንደር ይዘጋዋል። ስለዚህ እኛ በዓል አይደለም ማለት አንችልም። ይሄንን እናከብራለን የሚሉ ሰዎች ያክብሩ ብሎ ሲፈቀድላቸው እንደ እነሱ ግን የጥፋት አጀንዳ ነው ያደረጉት። ልዩነትን የሚያራግቡበት ነው ያደረጉት። ምክንያቱም ምክንያት ይፈልጉት የኢትዮጵያ ሙስሊሞችን አንድነት አህባሽ ነዋ። መጀመሪያ አፍራሽ ተደርጎ አደፍርስ እኮ ነው አፍራሽ ተደርጎ የተቀረጸ ነው። እያንዳንዳችን ሙስሊሞች አህባሽ ብንሆንላቸው ሌላ ቅያስ ይመጣሉ። ምክንያቱም አንድ ልንሆን ነዋ። ስለዚህ ምንድነው የሚያደርጉት? ከሙስሊሙን የሚበታተኑበት ሌላ ትምህርት፣ ሌላ ጥናት ከሊባኖስ ያመጡልናል። ደግሞ አይመለሱም። ምክንያቱም የተቀረጹበት ነው። በእግሩን ዘርግቶ ምናምን አይደል እንደ ፈትዋ የሚሰጠው መቆንጠጥ አለበት። እግሩን ሰቅሎ አረብኛ ስለተናገረ የሆነ ኪታብ ስላነበበ እኮ እንደ እንትን እንደ ሙስሊም ልንቀበለው አይገባም። በአረብኛ መታለል የለበትም። እስልምና ሊያፈርስ የተነሳ ሊቃረን የመጣ ሰውዬ ከሆነ መቆንጠጥ አለበት። ዶክተር ምና ቀቅሎ የብላው የሱን የአህባሽ ዶክተሬት እየፈነጨ ነው። አህባሽ ሆኖ በሱፍያ ስም ተደብቆ በሙሊድ በጫት ጫት ምንም ችግር የለውም እያለ ፈትዋ እየሰጠ ነው የኢትዮጵያ ሙስሊሞችን ሐሞት ለመግደል አይሁድ የሰጠውን ዶክተሬት ይዞ የተውሂድ ጠላት አህባሽ እንደዚህ አይነቱን መቆንጠጥ አለብን፣ መከልከል አለብን። እድሉን መስጠት የለብንም። እርምጃ ያስፈልጋቸዋል ለእነዚህ ሰዎች። አንድነት ለሙስሊም ነው፣ ለአህባሽ አይደለም። አንድነት ሙስሊሞችን የሚመለከት ነው። ስለ እስልምና የሚጨነቁ ናቸው። የተሳሳቱ ሰዎች እኮ ስህተታቸው እኮ ራሱ የእውነት መስሏቸው የኩራት አላቸው ለስህተታቸው ራሱ ሲነገራቸው ነው እንዴ ይላሉ። አህባሽ እኮ ጠማማ ነው ያውቃል። አጀንዳው የተቀረጸበት አጀንዳ ማፍረስ ስለሆነ ነው። ስለዚህ መጅሊሱ በትክክል እነዚህን ሰዎች መከታተል አለበት። በሙስሊም ስም ፈትዋ መስጠት የለበትም። ጆሮ ግንዱን ማለት አለብን፣ እንዳይናገር ማድረግ አለብን። ምክንያቱም ጸረ ኢስላም ነው። የአህባሽ አስተሳሰብ ኢትዮጵያ ውስጥ በፍጹም በሰውያ ስም ተከልሎ መንቀሳቀስ የለበትም። የትኛውም መስጊድ ላይ መንቀሳቀስ የለበትም። እዛ ጦር ኃይሎች አህባሽ ካምፕ ውስጥ የፈለገውን ያድርግ፣ ተለይቶ ታውቆ የነሱ ካምፕ ውስጥ ተለይቶ ታውቆ ውስጣችን ተደበላልቆ አይደለም።
ይሄ ሌባ ቡድን እኛ ስር ሆኖ ሱፍያ ነኝ የድሮ አባቶቻችን በማን ነው የሚነግደው? የትኛው አባቶቹ? አባቶቹ ሊባኖሳውያን ናቸው። አባቶቹ እነ መሐመድ አልሐረሪ የአይሁድ ቅጥረኛዎቹ ናቸው፣ እነሱ ናቸው። ስለዚህ እነዚህ በእስልምና ጠልነታቸው የሚታወቁ ናቸው። አናስተናግድም፣ ማስተናገድ የለብንም፣ ፊት መስጠት የለብንም። እነዚህ ፊት ከሰጠናቸው ወላሂ ወጥ ከመርገጥ ያልፋሉ። ፊት መስጠት የለብንም። በትክክለኛ ወደ እርምጃ መግባት አለብን። የፈጀውን ይፍጅ ቆሻሻ ሁላ ይሄን ቆሻሻ አንሸከምም። እኛ የአህባሽ አስተሳሰብን ታግለነዋል። ዛሬ ሱፍያ ሆኖ መስጂዳችን ውስጥ ሊፈነጭ ነው እንዴ? ተገልብጦ አህባሽ ሆኖ መምጣት ስላልቻለ ነው። አይቻልማ፣ ልንዋጋው ነው። ከሊባኖስ ነው የመጣው ተጭኖ ያውቃል ከየት ተጭኖ እንደመጣለትና እንደተደፋበት ላዩ ላይ። ስለዚህ አህባሽ ነኝ ብሎ ይምጣ እንዴ? አህባሽ የሚባል የለም አለ እና አጠበ። ደግሞ የሚያውጀው እሱ ነው ስሙን ሊያጸዳ። አህባሽ የሚባል አህባሽ አህባሽ ብላችሁ ሸወዳችሁን ይለናል በአደባባይ የታወጀውን ነገር። ምክንያቱም አህባሽ እንዳንለው ነው። አህባሽ የለም እኔ አህባሽ አይደለሁም ለማለት ነው። አህባሽ ነህ፣ መስጂድ ውስጥ አትፈነጭም። ይሄ ጥብቅ ትዕዛዝ ሊደረግ ይገባል። በአጠቃላይ መስጂድ የሚረብሽ በተለያየ የተለያየ ሁኔታ በመውሊድ ስም መጅሊሱን የተለያዩ ሰው የሚቃም አህባሽ ነው፣ እናውቀዋለን። አህባሽ ነው። ጀበና ስር ያደገ እናቱ ጀበና ስር ያደገ ነው። ባዶ ከበሮ በምናምን ስር ያደገ ነው። ብታጥበው አይጸዳም። አህባሽ ነው። ከቤቱ ጀምሮ አህባሽ ነው። ቄጠማ ስር ሲከባለል ነው ያደገው። ይህንን አናስተናግድም፣ አናቆሽሽም መስጂዳችንን። ለዚህ ጥብቅ እርምጃ ያስፈልጋል። ስለዚህ ስንታገል እንደነበረው በአንድነት እንደገና ተደራጅተን ከመስጂዳችን ማውጣት አለብን። ይህንን ስብስብ መጅሊሱ በትክክል በዚህ ላይ መንቀሳቀስ አለበት። እኛ ሰንበት ሆሌ ምናምን የሚባል ጭፈራ፣ የእርግብ አሞራ የጠንቋይ ቤት ጭፈራ እኛ መስጊድ ውስጥ እዛው አደባባይ እዛው የለመድክበት እዛው ሜዳውም ያው ፈረሱም ያው እዛው የለመድክበት የፈለክበት ሸክነው ምናምን ምናምን የምትለው ጠንቋይ ጋር ሂድና ተንከባለል። መስጂዳችንን ግን አታቆሽሽም። የፈለክበት ሄደህ ዝፈን፣ ማይክሮፎኑን ይዘህ መዝፈን ይቻላል። ወላ በራፕም አድርገው እንደጀመራችሁት በሬጌ፣ ነገር ግን መስጂድ ውስጥ አታረገው። ስለዚህ የአህባሽን አስተሳሰብ እኛ እናውቀዋለን። ስለምናውቀው መጅሊሱ ፕሬዝዳንቱ እንዳሉት ስንዋጋው ነው ኖር ነው፣ በስልጣን ላይም ሆነን ከስልጣን ውጭም ብንሆን ይህንን እንታገለዋለን ያሉት። አሁን እየጨፈረብን ያለው አህባሽ ነው። በሼህ ዑመር የሚመራው ቡድን በሙሉ አህባሽ ነው፣ እናውቀዋለን። ምክንያት ከተባለ ከነ አህመድ ዲንጨሎ ጋር የአህባሽን አስተሳሰብ ተቀብለው የኢትዮጵያ ሙስሊሞች ላይ ሊጭኑ ከነበሩት ውስጥ አንዱ እሳቸው ናቸው። ስለዚህ ከነ በግልጽ ነው የተናገሩት። እና አቦይ ስብሐት የአህባሽን አስተሳሰብ በኢትዮጵያ ሙስሊሞች ላይ ሊጭኑ እነ በረከት ስምኦን ሲራወጡ ነበር። እሳቸው ደግሞ ይህንን ለመጫንና ተውሂድን ለማጥፋት ጊዜ ከሰጠነው አደገኛ ነው ብሎ ቢለምኑም አልሰሟቸውም። ነገር ግን ትግሉ ሲቀጣጠል ምን አሉ? ከዛ በኋላ ለነሱም አስቸገራቸው። ተው ብለናቸው እናጥፋው፣ ይህን ሊታገል የሚችለውን ተውሂድ ያለውን እናጥፋው ብለን ነበር። ብለው እኮ በፊት ለፊት ነው። ይህን አህባሽን ያላስወጣውም ይስማ። እኔ የሱ ስድብ እንዴ አሁን እኔ አንድ እንስሳ ሰደበኝ ብዬ እኔ እንዴት ይከፋኛል? በደንብ አድርጎ ይሳደብ። እኔ እኮ አጅር ነው የምፈልግ ያለሁት። ነገር ግን ይሄ እንስሳ ማዳመጥ አለበት፣ ማን እንደሆነ ማወቅ አለበት። እንደማንሸወድ ሰምቶ ለሌሎቹ ሄደው እንዲህ እያሉ ነው ብሎ መናገር አለበት። ተነቅቶብናል፣ ማክሳችን ተገልጧል ብሎ መንገር አለበት። ከዛ ቤቱ ሄዶ ጫቱን እየወቀጠ የሚቃም ቡናው ላይም ቅቤ እያደረገ በአፍንጫውም በምኑም ጀባ ጀባ እያለ ከሚስቱ ጋር እኛ ምንም ነገር ችግር የለብንም። መስጂዳችን ብቻ እንዲጠራ ነው የምንፈልገው። የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ወቅት አንድ የሚነሳ ነገር ነበር። ሌላውን ነገር ተዉ፣ መስጂዶቻችን ተውልን፣ መስጂዶቻችንን ተውልን የሚል ጥያቄ ሲነሳ ማን ነው መስጂዶቻችን ውስጥ የገባው? አቦይ ስብሐት መስጂድ ውስጥ ነበር እንዴ? በረከት ስምኦን እኛ መስጂድ ውስጥ ነበር እንዴ? ሽፈራው ተክለማርያም እኛ መስጂድ ውስጥ ነበር ወይ? ሽፈራው ኃይለማርያም እኛ መስጂድ ውስጥ ነበር ወይ? ተክለማርያም ኃይለማርያም የፌዴራል ጉዳዮች የነበረው አልነበረም። የአህባሽ አስተሳሰብ ከሊባኖስ ያመጡትን የአህባሽ አስተሳሰብ ያለበሱት አህባሽ ነው መስጂዳችን ውስጥ የነበረው። እሱ ውስጣችን ካለ እነሱ ውስጣችን ናቸው ማለት ነው። ስለዚህ ዛሬ እነሱ ተንኮታክተው ሞተዋል። አልብሰው ያመጡት ግን አሁንም አለ ውስጣችን፣ መውጣት አለበት ያለምንም ይሉንታ። ሙስሊም ነው እንደዚህ የሚባል ጨዋታ የለም። አህባሽ በፍጹም ሙስሊም ሊሆን አይችልም። በፍጹም አህባሽ በምን ሂሳብ ነው ሙስሊም ሊሆን የሚችለው? ጸረ ሙስሊም ነው። የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም የተላኩበትን ተውሂድ አጥብቆ የሚጠላ ነው። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ወዳጅ መስሎ ነው የሚመጣው። ምዕራባውያኖችን ሰምታችሁ አታውቁም እንዴ? ሙስሊሞችን፣ ጠንካራ ሙስሊሞችን በጀት ይደበድባሉ። ኢስላም ሰላም ነው ደግሞ ይላሉ በማይክ። ይሄ ስራቸው። ኢስላም ሰላም ነው፣ ሙስሊሞች ሰላማዊ ናቸው ይላሉ። ከዛስ እኛ እየደበደብን ያለነው ሰላማዊ ያልሆነውን ነው። ለነሱ ሰላማዊ ያልሆነ ማለት ማን ነው? ለእስልምና የሚቆረቆር፣ እስልምናውን የሚወድ፣ እስልምናውን ከመውደዱ የተነሳ ሙስሊሞችን የሚወድ፣ ሙስሊም የኔም ስጋ ነው፣ የኔም ደም፣ የኔም አጥንት ነው ብሎ የሚያምን፣ አንድ ሙስሊም የትም ቦታ ሲነካ የሚከፋው ሙስሊም ለነሱ ሰላም የሌለው ጠላታቸው ነው። እሱን ነው የሚያጠቁት። ከዛ ዞር ብለው ሌላውን ህዝብ ሙስሊም እስላም ሰላም ነው ይላሉ። ይሄ system ኣቸው ነው። ስለዚህ ልጆቻቸውም አህባሽ ይሄ system ኡ ነው። የረሱል ሰለላሁ ዐለይሂ ወሰለም ወዳጅ እሱ ነው፣ አንተ አይደለም። አንተማ አትወዳቸውም፣ ጠላታቸው ነው። ግን ሱናቸውን አይከተልም። የተውሂድ ጠላት ነው። መስጂድ አይደርስም፣ ሰላት አያውቀውም ጭራሽ። ነገር ግን የእሳቸው ወዳጅ ሆኖ አንተን ጠላት ያደርግና የእሳቸውን ሱና የምትከተለው ለማጥፋት ይፈልጋል። እሱ ወዳጅ ምክንያት ስትለው የድሮ እስልምና ይላል። የድሮ እስልምና ቀቅለ ብላው። እኛ ስለ ድሮ እስልምና አይደለም። የድሮ እስልምና የሚባል ነገር የለም። እስልምና ሁሌም አዲስ ነው፣ አያረጅም። ከጅምሩ ያለው እስልምና የኛ እስልምና፣ ዓለም ላይ ያለው እስልምና፣ ትክክለኛው እስልምና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው የሄዱበት ነው፣ ያስተማሩን ነው፣ የተውልን። እሳቸው ፈለጋችን ናቸው፣ ሌላ የለንም። እሳቸው ያልጨመሩትን አንጨምርም። ምክንያቱም እሳቸው የሚረሱ እኛ የምናስታውስ፣ እኛን የሚጠቅመንን ነገር፣ የእሳቸውን ውዴታ የምናገኝበትን ነገር፣ አጅር የምናገኝበትን ነገር ሳይነግሩን እኮ ነው የሄዱት። መውሊድን የሚያክል ነገር፣ የኔን ልደት አክብሩ፣ በእኔ ላይ ሰለዋት የማያወርድ ስስታም ነው እኮ ነው ያሉት። ሰለዋት ማውረድ በጣም ጥቅም እንዳለው ነው የነገሩን። ልደቴን ግን አላሉንም። አላህ ሱብሓነሁ ወተዓላ የተወለዱበትን ቀን አላሳወቀንም። ነብይ መሆናቸውም አይታወቅም። ያችን ቀን እንዳንይዛት ነው የኛ ነገር። ልክ ይሄ የካፍ ወጣቶች፣ እነዛ ወጣቶች ቁጥራቸው ምን ያክል እንደሆነ ግምት ሰዎች ግምት ይገምታሉ እንጂ ማንም በዛን ጊዜ የነበሩት ጥቂት ሰዎችና አላህ ብቻ ነው የሚያውቀው ነው ያለው። አላህ አልነገረንም። ቁጥራቸውን ለምንድን ነው ያልነገረን ብለን ብናስብ በዚህ ዘመን ያለ ህዝብ የካፍ ወጣቶች የዛኔ ስድስት ቢሆኑና ከውሻቸው ጋር ሰባት ቢሆኑ ዛሬ ሰባት ይሆንና አህባሽ ተራራ ላይ ወጣ ነበር እነሱን ነኝ ብሎ አንድ ውሻ ይዞ። አስቸጋሪ ነበር ይሆንብን። በጣም አስቸጋሪ ነው። ለቢዳ አህባሽ ፈጣን ነው። ምክንያቱም እስልምናን ማስተጓጎል ነው የሚፈልጉት። ስለዚህ የአላህ መልእክተኛ እንደረሱ አላህ ሱብሓነሁ ወተዓላ በጣም የሚጠቅመንና አጅር የምናገኝበትን ነገር ዲናችሁን ሙሉ ካረኩላችሁ በኋላ አራራራ እዚህ ጋር ረስተሃል ፍሬን ያዝ እያልነው ነው። ነገር ግን ማን ነው ያመጣው? አይሁድ ነው። ለኛ እሱን ተከትለን ያንን አጥብቀን መያዛችን በሙስሊሞች መካከል መከፋፈል እንደሚፈጥር ያውቃል። ስለዚህ የመጀመሪያው ምንም ነገር ማድረግ እንደማይችሉ ሲያውቁ አህባሾችን መውሊድ ላይ አጥብቁ ነው ያሏቸው። ወዳጅ የምትመስሉት በዚህ ነው። ምክንያቱም መውሊድ ኢባዳ የለውም፣ ጭፈራ ነው፣ ዳንስ ነው፣ ዳንስ ነው። ታጅበው ምናምን ማሰው አጅቧቸው እጃቸውን እየተሳሙ ሲመጡ በጣም ትልቅ እውቀት ያላቸው ስለ እስልምና የሚጨነቁ ይመስላሉ፣ ጥምጣም አድርገው ምናምን። አይሁድ ትልቅ ድራማ ነው እኛ ውስጥ የሰራው። ግን እኛ ያ ድራማ ተግባራዊ እንዲሆንብን መፍቀድ የለብንም። አህባሽ መስጂዶቻችን አካባቢ በምንም ኮሚቴ ይሁን ኢማም ይሁን ዘበኛ ይሁን የትም ቦታ መባረር አለበት። ድርሽ ማለት የለበትም። ምክንያቱም አህባሽ አንድን አይሁድ አምጥተን፣ ክርስቲያን አይሁድ አምጥተን መስጂድ ውስጥ ኮሚቴ እንዳደረግነው ቁጥር፣ ኢማም እንዳደረግነው ቁጥር አህባሽ በምን ሂሳብ ነው እነ መለስ ዜናዊ ለኛ የፈለጉት? እስልምና እንዲጠነክር ነው? ምን ጎደለብን አልናቸው። ጠንካራ እንድንሆን ነው? ኢባዳ እንድናጠብቅ ነው? አላህን በትክክል አልተገዛችሁም፣ በዚህ ተገዙት ነው። ቆይ በምን ምክንያት ነው ያመጡልን? አይን አይናችንን እያጠፉ የሚያባርሩን ሰዎች፣ መስጂዶቻችንን እንደ ቀልድ የሚንዱት ሰዎች እንዴት ነው ያመጡልን? ከዛስ በኋላ ኧረ አንቀበልም ስንል በመሳሪያ ካልተቀበልክ እያሉ በሰደፍ የቀጠቀጡን ለእስልምና ተጨንቀው ነው የአፄ ዮሐንስ ልጆች? እስቲ አስቡት። ተልከው ነው። ማን የላካቸው? ዑለማዎች ነው የላኳቸው። ማን የላካቸው? አይሁድ ነው። አይሁድ ስለ እስልምና ምን አይነት አመለካከት ነው ያለው? ምናቀው ነው። ስለዚህ ይህንን መልእክተኛ መቅጨት አለብን። ዶክተር ነኝ ምን እንደዚህ አይነቱን ድራማ ከሚስቱ ጋር ቤት ያድርገው ልንቀበል አይገባንም። እንዲሁ ዝም ብሎ ብቻ አረብኛ ስለተናገረ የሆነ ኪታብ ስላነበበ ሰለላሁ ዐለይሂ ወሰለም ምናምን ስላለ ልንቀበለው ነው እንደ አባሽን በዚህ ልንፎገር ነው እንደ አንፎገርም። ተግባሩ ነው አላማው ነው ማየት ያለብን። አላማው ጸረ እስላም ከሆነ የአህባሽ አስተሳሰብ ስለሆነ ይሄንን ማጠብ አይቻልም፣ ማባረር ነው። እዛ መርከዙ ጦር ኃይሎች ያለው እዛ ይገባና ካምፑ ላይ ይጨፍር፣ ሰንበቶ ላይ ይደንስ፣ ምንም ችግር የለውም። አበራ ሞሾሊላ ይበል፣ እኛ ያገባንም የርግባ ነው ስለሱ ያገባንም። መስጂዳችን ግን በአህባሽ ቱልቱላዎች ተሞልቶ በጣም በሚገርም ሁኔታ ድምፃዊዎች ምናምን ሸኑብን። አበራ ሞሸሊል እቺ ሀገር ወታደር ያስፈልጋታል ናዝመት ቢባል አበራ ሞሸሊል አልጋ ስር ነው፣ ይሞታል በቁሙ ፈርቶ፣ ከምሬን ይሞታል። ምክንያቱም መጀመሪያ ወንድነት ያለው ሰው ጭፈራ አይወድም። ወንድሞች ወላሂ ወንድነት ያለው ሰው የወንድ ሐሞት ያለው ሰው ጭፈራ አይወድም፣ በጣም አይወድም። ምክንያቱም ወንድነት ይፈታተናል ጭፈራ። አላህ Subhanahu Wa Ta'ala አክብሮናል ወንዶችን እንደዚህ ምናምን እንድንል ትልቅ አረ እኛን ክቡር ነው ያደረገን፣ ተክቢራ እንድናደርግ ነው ያዘዘን። ዝም ብሎ አንዳንዱ ኩሉን ይኳልና በቃ chapstick እኮ ነው የሚቀረው፣ ሊፕስቲክ ሱና ነው ሲባል በጣም እኮ ነው የሚያሳፍረው። ስለዚህ የአህባሽን አስተሳሰብ ከመስጂዶቻችን ላይ አላስወጣንም፣ ማስወጣት አለብን። የአህባሽ አስተሳሰብ ከመስጂዶቻችን ላይ ወጣ ማለት እንዴት ነው? እነዚህም ወላ ኢማም ይሁን ሙስሊሞችን አንነካም። ይሄ ግን አፍራሽ ነው። አፍራሽ የሙስሊሞች አፍራሽ አህባሽ ነው። ታግለነዋል፣ ባለቤቱን ገርስሰነዋል። የተላኩት የተመለመሉት ወታደሮቹ ግን ውስጣችን ናቸው። ሙስሊም ነኝ የረሱል ሰለላሁ ዐለይሂ ወሰለም ፍቅር አዙሮ ሊደፋኝ ነው። በቃ ልቤን ሁሉ እየሳበኝ ነው። ልክ ትኩስ ገንፎ እንደበላ ሰው እየጎተተኝ ነው ልቤን በፍቅር በሳቸው ፍቅር። ሂድና የምትፎግረውን ፎግር። ዘፋኙላ ምንድን ነው የምትወዳቸው? እሳቸው እስልምናን እያጠፋ ነው እንዴ በሳቸው የምትወዳቸው? ከአይሁድ ተልከህ መጥተህ ነው እንዴ በሳቸው ሰው እሳቸው የምትወዳቸው? አህባሽን ልታስፈጽም እየተላላክ ሰልጥነህ መጥተህ ነው እንዴ? ልጆችን በትነብን ነው እንዴ? ስለ ተውሂድ የተጣሩ ሰዎችን አሳስር አስገርፈህ ነው እንዴ? የአላህ መልእክተኛ ጥርሳቸው የተሰበረለትን የተንገላቱለትን የተሰደዱለትን ተውሂድን አስመትተህ ነው እንዴ እሳቸውን የምትወዳቸው? ሞላጫው ይህንን እዛ የምትፎግር መፎግር ተቀባይነት የለውም። እኔ እየተናገርኩ ያለሁት ለመጅሊስ ነው። ምክንያቱም እኔ ስልጣን የለኝም። ስልጣኑ ቢኖረኝ ኖሮ ምን እንደማደርግ እኔ ነኝ የማውቀው። ስልጣኑ ቢኖረኝ ኖሮ ትንፋሽ ነበር ማሳጣው፣ ትንፋሽ ነበር ማሳጣው። ግን እኔ ስልጣኑ የለኝም። ስለዚህ አህባሽን አስተሳሰብ ማስወገድ አለብን። ችግር እየፈጠረብን ያለው በሙስሊሞች ጉዳይ ላይ የአህባሽ አስተሳሰብ ነው። ስንዋጋው ስንታገለው የኖርነው የአህባሽ አስተሳሰብ በስህተት ጠረጴዛ ሰተነው ነበር። በዚህ አሁን ተመልሰን ሌሎቹ ሰዎች አንወቅስም ይህንን ነገር ባደረጉት፣ ምክንያቱም በቃ ተሳስተዋል። ከሰው ስህተት አይጠፋም። ብንወቅሳቸው ምንም እነሱም አይሰሙም። ነገር ግን ማስወጣት ግን አለበት። ይሄ አሁን አዲሱ መጅሊስ ማስወጣት አለበት። አህባሽ ለእስልምና አይደለም ለዚች ሀገር አይበጅ፣ አደገኛ ነው። አደገኛ ቡድን ነው። እኛ እኮ ያለፍንበት ነው፣ አይተነዋል። የትም ሀገር እኛ ሰማይ ላይ አይደለም ያደግነው፣ እዚህ መሬት ላይ ነው ያደግነው። ነገር ግን ኢትዮጵያ ውስጥ እስልምና ነበር ወይ አልነበረም በቀላሉ መጠየቅ ይቻላል። ለዚህ ነው በመጀመሪያ ደረጃ ኢትዮጵያ ውስጥ የነበረውን ደካማ የሞተ ዛሬ ሮብ ነው፣ ቅዳሜ ነው፣ ሻ ሰንበቱን ነው፣ ሰኞ ነው፣ ስለኝ ነው ምናምን እያሉ ቢገለባ ሐሙስ ነው ምንም ብትሞኙ በሐሙስ አተኙ መንዙማ አለ። ማን ነው የሚባለው ሰውዬ ያንጎራጉራል። እሱም ከፍቶ ምናምን ቡና ሲያፈሉ ራሱ ቡናውን ሲቀዱ ማይናገሩ አሉ ሮብ ሮብ። ምክንያቱም ጀበናውን ሲቀዱ አይናገሩም፣ ጅላል ይቆጣሉ ተብሎ እና የነበረውን ነገር ስናስበው በነበረው ሁኔታ ተውሂድ የለም። የሚያውቁት መጨፈር ነበር። በመውሊድ ይጠራሉ፣ ዳዕዋ ለማድረግ ስጋ እንድትበላ ምናምን ትጠራል። እንግዲህ በዛን ጊዜ የነበሩት መሻይክ ምናምን የምትላቸው ነብያቶች አይደሉም። ነብያቶች ስላልሆኑ ነገ የሚመጣውን ነገር አያውቁም። እንደ መስላት እንደ ጥበብ ተጠቅሞበት ሊሆን ይችላል። ነገር ግን እዛ ጋር ሲከተል የነበረው ሰው የሚበላውን ስጋና የሚቀመውን ጫት እንጂ እዛ ጋር የሚነገረውን ነገር አልሰማ ይሆናል። ስለዚህ ለልጆቹ ያስተላለፈው ድቤ ነው፣ ቡና ነው፣ ጀበና ነው። እና ከዛ በኋላ እስልምና ሲታይ ቡናና ጀበና ሆነ። ክርስቲያኖች ጫትን የእስላም ነው አድርገው የሚያዩት። አንተ እስላም ነህ እንዴ ጫት የምትቅመው ብለው በጣም ልጃቸው የተነካካባቸው እስላም ሙስሊም የሆነባቸው ነው ይመስላቸው ጫት ሲነካ። ጫትን ለሙስሊም ሰጥተው በምን ምክንያት እነዛ ሰዎች የሰጧቸውን ይዘው ነው። ከዛ የተውሂድ ትምህርት የለም፣ ምንም ነገር የለም። ስታየው ጥምጣሙን አድርጎ በየቤቱ ሴቶች መሃል ቡና ተፈልቶለት ዱዓ ሲያደርግ ነው የምታየው። ሼኩ በሙሉ የተበላሸ ነው። ምን ድብብቆሽ ያስፈልጋል? ሲጨፈርለት እጁን መሳም ጉልበቱን መሳም ነው የሚፈልገው። ከዛ በኋላ ተውሂድ መጣና መጽሐፍ ማንበብ፣ ወጣቱ ማንበብ፣ መቅራት፣ መፈሰር ጀመረና በአንዳንድ ጠንካራ አሊሞቻችን አማካኝነት እውቀቱ ሲመጣ ይሄ የጨብላቃ ዝም ብሎ ከአባቱ የተቀበለው መጨፈርና አፉን የጎመን ብረት ድስት ማድረግ ነው። እሺ ምን ያድርግ? ስለዚህ ተውሂዱ ሲመጣ የድሮውን እስልምና የድሮ እስልምና ኢትዮጵያ ውስጥ የነበረው ከሆነ አዎ አፍን የጎመን ብረት ድስት ማድረግ ነው። አብዛኛው የምናውቃቸው የሉ። ምክንያቱ ከተባለ እናስተምራለን ብለው ጫትና ስጋ ነው የሰጧቸው። በዛ ነው እና ይጨፍራሉ፣ የሚነገራቸውንም አይሰሙም። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ወደ መጨረሻው ዘመን ላይ እስልምና እንደ አዲስ እንግዳ ሆኖ ይመጣል እንዳሉት ተውሂድ ከ1448 ዓመት በኋላ እንኳን ከአላህ በስተቀር ሌላ አምላክ የለም የሚለውን ነገር አስተምር ስትለው ተውሂድ ማለት ተተሂድ ነው ይልሃል። አዲስ ሆኖበት። ምክንያቱም እሱ የሚያውቀው በርጫውን ይዞ ደገፍ ብሎ ድቤውን እየደበደበ ሰንበቶሌ ነው፣ አበራ ሙሸሊላ ነው። ከየት ያምጣው? ስለዚህ እነ መለስ ዜናዊ ያኛውን በአህባሻ አስተሳሰብ ውስጥ ከተን የድሮ እስልምና ስንለው የድሮ እስልምና መቃም መጨፈር ነው፣ ይሄ አሁን የመጣው አዲስ መጤ ነው ብለን በዚህ እናስመተዋለን ብለው መከሩና ጋብዘው አመጡት የአህባሽን አስተሳሰብ። እነ ዑመር ኮምቦልቻ አስፈጻሚ ሆኖ በክልሎች አሁን የዲን ወታደር እያለ የሚጽፈው በአማራ ክልል የደንብ አስከባሪ የነበረ የወያኔ እሱ ዋና ጸሐፊ የመጅሊሱ የቀበሌ ሊቀመንበሩ ስሙ ተቀየረለትና ባነው ሳይድ ምናምን ምናምን ተብሎ የክልሉ የመጅሊስ ፕሬዝዳንት ሆነ። ከዛ በፊት አህባሽ ነው እያለ ሰውን ሲያስለቅም ሲያሳስር በአማራ ክልል የቆዩ እነ ዑመር ኮምቦልቻ ልክ እንደዛ፣ እነ ሸህ ዑመር ደግሞ ከእነ አህመድ ዲንጨሎ አዲስ አበባ እስልምና ከነበሩት ከነ ሰይድ ግዛውና ከነ ሁሴን ኑረዲን ጋር ሆነው በአጠቃላይ የአህባሽን አስተሳሰብ በኢትዮጵያ ሙስሊሞች ላይ ኢማሞች ላይ በመጫን ተቀበላ ሰልጥን ድሮ ነው የነበረው። ተመለስ ወደ ጎመን ተዋጋ ነው። አበደ፣ ህወሓት አበደ። Documentary ሰራ፣ አሰረ ሰዎችን ለስደት አበቃ። አገር እያዝልኝ አለ ህወሓት። የመንግስት ባለስልጣኖች በአጠቃላይ ሁሉንም ነገራቸውን ትተው በኢትዮጵያ ሙስሊሞች ላይ ብቻ ትኩረት አደረጉ። ኢትዮጵያ ውስጥ ሌላ ጉዳይ የሌለ እስኪመስል ድረስ ተጨንቀው ለምን የኢትዮጵያ ሙስሊሞችን ለመደጎም ነው? ለኢትዮጵያ ሙስሊሞች ዲን ተጨንቀው ነው? አይደለም። እስልምናችንን ለማጥፋት ተልኳቸውን ለማሳካት ያንን ታገል ነው። እስከ መጨረሻው ምላሽ ሳይሰጡን አስረው አሰቃይተው ሰዎችንም ከዛ በኋላ እነሱ ፈረሱ። የነሱ ሌቦች ታሰሩ፣ ግማሻቸው ብቻ እንዳይታሰሩ ያው ሬሳ መስለው ያንኑ እንደ አሻንጉሊት የሚጫወቱበትን የትግራይ ህዝብ ያስፈጁታል። ሁሌ የሚከተላቸውን ሌባ መሆናቸውን እያወቀ ዛሬ መግቢያ ቀዳዳ ጠፍቷቸዋል። እነሱ ሲሞቱ የአህባሽ አስተሳሰብ ያላቸው የተጠመቁ ሰዎች ጫማቸውን ማድረግ አቅቷቸው በእጃቸው ይዘው ሊሮጡ ሲሉ ጠረጴዛ ሳብንላቸው እንደ ሰው። አሃ አሉ፣ ተሳበልን እንዴ አሉ። ለካ ልክ ነው የያዝነው ነገር አሉ። አህባሽ ልክ ነው ለካ አሉ። ከዛ ይሞግቱንና በፊት ለፊት ዋሃብያ መስጂድ አይገባም ማለት ጀመሩ። መጅሊስ ውስጥ መግባት አይችልም አላሉንም እንዴ? በግልጽ ወንበር ስንስብላቸው ሊሮጡ ሊፈረጥጡ የነበሩ ሰዎች እያወቅናቸው ያስገደሉ፣ ያሳሰሩ፣ ያስገረፉን ሰዎች ከላይ እስከታች ያሉ የአህባሽ ቁንጮች መጅሊስ ገብተው እኮ ዋሃብያ አይገባም አሉ። ጭራሽ ሊባኖስ አረጉት ሀገሩን። ኢትዮጵያ ሁሉ አልመስላላቸው። ምክንያቱም ጠረጴዛ ተሳበላቸው። ኡስታዞች ተሳሳቱ፣ የአህባሽን ግንባር ሳሙ፣ ጉልበት ሳሙ። ለምን ዓላማ እንደሆነ ባይታወቅ ምክንያቱም አህባሽ አይቀየርም። አፍንጫውን ሳምከው፣ አይኑን ሳምከው፣ ደረቱን ሳምከው፣ ጉልበቱን ሳምከው አይቀየርም ተውሂድን ከመምታት እስልምናን ከመምታት። ስለዚህ ሊቀየሩላችሁ አይችሉም፣ አልቻሉም። ስለዚህ በመጨረሻ አመናችሁ። ምክንያቱም የታነጹበት ዓላማ ነው። ለረጅም ዓመት ሲደክሙበት የነበረ ዓላማ ነው። ስለዚህ ከመስጂዶቻችን ማስወጣት አለብን ያለምንም መቅለስለስ። እባካችሁ ስሙ፣ ለሙስሊሙ የምታስቡ ከሆነ ሙስሊሞች በትክክል እስልምናቸውን እንዲተገብሩ፣ እውቀት እንዲስፋፋ፣ ጥላቻ እንዲጠፋ የምትፈልጉ ከሆነ አህባሽ እዛው ካምፑ ላይ ይሰብሰብ። መስጂዶቻችን ላይ ምንም እድል እንዳይኖረው እንደ እስልምና ልንቀበለው እንደ አቂዳ ልንቀበለው አይገባም። በሱፍያ ስም ይህንን ማስተላለፍ እፈልጋለሁ። ይህን ማስተላለፍ እፈልጋለሁ አጥብቄ። ሌላው የ12ኛ ክፍል ማትሪክ ፈተና ላይ ኒቃብ ያደረጉ ሴቶች ላይ ትንሽ ጫና እየፈጠሩ ነው። ሴቶች ናቸው የሚፈትሹት። ተማሪዎቹ መታወቂያ ይዛሉ፣ admission card አላቸው። ስለዚህ ፎቶዋ፣ ስሟ ምናምን አለ። ስለዚህ ሴቷ ፈትሻ አይታ አረጋግጣ ልትለቃ ትችላለች፣ ከገባች በኋላ ስለማትወጣ። ዞሮ ዞሮ ብርሃኑ ነጋ ለእስልምና ያለው ጥላቻ የሚታወቅ ነው። ቅንጅት የመጨረሻውን የ97 የምርጫ ውድድር ፉክክር አድርጎ ምርጫው እንደ ነገ ሊካሄድ ሲል ከልደቱ ጋር ቀርበው በእስልምና ላይ ያላቸው አመለካከት እንዴት ነው አሏቸው። ነገር ግን እነሱ ወያኔዎች ለሙስሊሞች አስበው አይደለም በወቅቱ፣ ነገር ግን ጨምጨምታ ስለሚሰፉ ነው። ብርሃኑ ነጋ ምን አይነት አመለካከት እንዳለው ለእስልምና ስለሚያውቁ ነው። ቤተሰቦቼ ሙስሊሞች ከቤተሰቦቼ ውስጥ አሉ አለ። ከቤተሰቦቼ ውስጥ ሙስሊሞች ስላሉ አንተ እስልምናን ትወዳለህ አይደለም፣ ድርጊት ነው። ከቤተሰቦች ውስጥ ምንም ሙስሊም አይኑር፣ ነገር ግን አንተ ዲሞክራት መሆንህ ነው ዋናው። እኛ ኢትዮጵያዊ ሆኖ ለሃይማኖቶች እኩል ክብር የሚሰጥ እንጂ ቤተሰቦቹ ሙስሊሞች ስላሉ ወይም አባቱ ሙስሊም ስለሆነ ወይም አያቱ በፊት ሙስሊም ስለሆነ እሱ ለእስልምና ይጨነቃል ብለን በዚያ አንሸወድም። ይህንን ነው የመለሰው። ነገር ግን ከመሬት ተነስቶ አይደለም ይህን ጥያቄ የጠየቁት። ስለዚህ ለሃይማኖታችን ክብር መስጠት አለባችሁ። ወንዝ ለማያሻግር ትምህርት ዩኒቨርሲቲ ስለሌለ፣ በሀገራችን ያለው የዩኒቨርሲቲ የመቀበል አቅም አናሳ ስለሆነ ተማሪዎችን በጣም አጣርተን ነው በቃ ግማሹን ጥለዋለን። በቃ ይህ ማጣራት የመጣው መቀበያ ዩኒቨርሲቲ ስለሌለ ብቻ ነው፣ ለትምህርት ጥራት አይደለም። ምክንያቱም ተምሮ ቁጭ ነው ያለው። ጥሩ ነጥብ ቢያመጣ ከዩኒቨርሲቲ በማዕረግ ቢመረቅም ቁጭ ብሎ ነው። Engineering ተመርቆ ብየዳ ሲሰራ ነው በቀን ተቀጥሮ የምናውቀው እኛ። ኢትዮጵያ ውስጥ ያለው ትምህርት ምን ያህል ያውቃል፣ ምን ያህል ተገንዝቧል ነው እንጂ ይሄን ያህል ፈተና የሚበዛበት ሊሆን አይገባም። ምክንያቱም የምትሰራው ይሄን ሁሉ አጨናንቀው የምትሰጠው ስራ የለም። International አይደለም፣ ሌላ ሀገር ሄዶ አይማርም። እንደ አዲስ ነው የሚጀምረው። ምንም አትሰጠውም። ስለዚህ torture ነው የምታደርገው። አስራ ከማንም ሰው ጋር እንዳይገናኝ ካደረክም በኋላ የምትሰጠው ነገር የለም። ነገር ግን በቃ ዩኒቨርሲቲ ስለሌለ ትንሽ የሚያውቁት የተሻለ የሚያውቁትን ነው የምናስገባው። ስለዚህ አሁን በዩኒቨርሲቲ መጣበብ ምክንያት ነው ሁሉ መጨናነቅ የመጣው። በዚህ ምክንያት ልክ እንደ ተአምር ሌላ ተአምር እንደምትሰራ ኒቃብ ያደረጉ አይገቡም ምናምን ማለት የለብህም። ምክንያቱም ፊቴን አትንኩኝ፣ አትዩኝ፣ እንዳትደርሱብኝ ብላ አይደለም። ትፈተሻለች። ሴቶች ነው ሴቶችን የሚፈትሹት። ፊቷን ትገልጸዋለች ለሷ። ከዛ በኋላ መታወቂያዋን፣ admission ሁሉንም ታመሳክራለች። አበቃ አላበቃም ምንድን ነው ላንተ ለዛ ፈተና ብላ መሙሉ በቃ ራቆቷን እንድትገባልን የፈለግከው እንዴ? አንድ ነገር ስታወጡ ሀገራችሁ ላይ ስላለው ሃይማኖት፣ ተማሪዎቹ ስለሚከተሉት ሃይማኖት ምንም አታስቡ። እስልምና እናንተ ጋር የለም ማለት ነው። አይለቅም። ከእግር ጥፍር እስከ ፀጉር ድረስ ዘላለም አይወጣልም ጥላቻው። ክብር የምትሰጠው መቼ ነው? ታውቃላችሁ። በቃ ፊቷን ከሸፈነች አትከፍትም። አንድ ሴት ፊቷን የምትሸፍንበት ምክንያት አለ። አለቀ። ማንንም መወስወስ አልፈለገችም። ውበቷን መሸፈን ፈለገች። ምንድነው ታዲያ? ኢትዮጵያ ውስጥ ብቻ የሚደረግ አይደለም። ሙስሊሞች ይህንን ያደርጋሉ። ዘራ አፍነው የነበረው አገር ውስጥ እስልምና ባልነበረበት ሰዓት ይሄን አይጠቀሙም። አሁን ነፃነት ስለሆነ በትክክል እስልምና ይፈቅዳል የምትለውን ነገር ታደርጋለች፣ የማይከለክላትን ግዴታም ባይሆንባት። ስለዚህ ማውለቅ ስለማትችል እናንተ ደግሞ ለዚህ አንድ መስፈርት አታበጁም። ዜጋ አይደል እንዴ? ያሳፍራል። መጅሊሱ ይህንን ነገር መነጋገር ነበረበት። የመጅሊሱ መኖር በእንደዚህ አይነት ወቅት ብቻ ነው። ኢትዮጵያ ውስጥ በተለይ መንግስታዊ ተቋማት ውስጥ ያሉ ሰዎች ከመንግስት አሰራር ውጪ የራሳቸውን ጥላቻ ያንጸባርቃሉ። ይህንን የምትመክተው መጅሊሱ ነው። ተቋም እንዳለን ተከራካሪ ተቋም በሙስሊሞች ጉዳይ ከእግር ጥፍራችን እስከ ራስ ፀጉራችን ባለው ጉዳያችን በሙስሊም በእስልምና በሚመለከት ሁሌም የሚሟገተው መጅሊሱ ነው ሊሆን የሚገባው። እንዲህ አይነት ነገር ሲደረግ ዝም ማለት የለባችሁም። ከሰማችሁ በደብዳቤ መጻጻፍ ፈተናው ከመደረጉ በፊት ወይም ደግሞ ሲታሰብ ማትሪክ እንደዚህ ነው ሲባል ምን አስባችኋል ብላችሁ መጻፍ አለባችሁ። እንዲህ እንዲህ አይነት ተማሪዎች አሉ በሉ። ምን አይነት ነገር ነው? ከምሬ ነው። እኔ በጣም ነው የሚያበሳጨኝ። በቃ እነሱ እንኳን ባያስቡት እንዳስበዋል። ምናልባት ፈተናው ከደረሰ በኋላ ከምንነጋገር አሁን በቅርብ ምን አስበዋል በዚህ ጉዳይ ላይ ብለን እንጠይቅ። ምላሽ ቢሰጡን ላይ ፈተናው ከመድረሱ በፊት እኛ እንወያይበታለን ማለት አለባቸው። የሙስሊሞች ጉዳይ ነው። የሙስሊሞች ጉዳይ ስለሆነ እስልምና ጉዳይ የያዘው። ሁለተኛ በመውሊድም ጉዳይ በአንዳንድ ጉዳይ ደግሞ ፕሬዝዳንታችን በተለያዩ ሰዎች ሊጠቀሙባቸው ይችላሉ። ታውቃላችሁ ግን ሰዎች ይጠቀሙባቸዋል። የብዙ ሰዎች ሐሳብ ይመጣው ጥሩ አማካሪ ያስፈልጋቸዋል፣ ሐሳቡን ጨምቆ የሚሰጣቸው ይህንን። ምክንያቱም ሁሉንም ሐሳብ መቀበል አይችሉም። እኚህ ሰው ሁሉም ሰው አማካሪ አለው። ጥሩ አማካሪ ያስፈልጋቸዋል ከመናገራቸው በፊት ደግሞ፣ ምክንያቱም አንዱን አስደስተው አንዱን እንዳያስቀይም ብዙ ነገር ብዙ ስራ ስለሚደራረብ። ቦርድ ውስጥ ያላችሁ ሰዎች ምን እንደምትሰሩ አላውቅም። መጅሊሱን ስትረግጡት ውጪውን ትረሱታላችሁ አይደል?
ይሰፋባችኋል። ውጭ ግቢው ስትገቡ አማካሪ ሆኗቸው። ምን ትሰራለህ ታዲያ እዛ ተሰብስበህ? ይህንን አስቡበት ወንድሞች። ስለዚህ